የአዲስ አበባ ከተማ ምክር ቤት የአንደኛ ዓመት የስራ ዘመንና የሶስተኛ የበጀት ዓመቱ ማጠቃለያ ጉባኤ ላይ የአስተዳደሩን የ2014 በጀት ዓመት ሪፖርት ያቀረቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበጀት ዓመቱ የነዋሪውን የኑሮ ጫና ለማቃለል ከበጀቱ 6 ቢሊዮን ብር የድጎማ ገንዘብ ወጪ መደረጉን ተናግረዋል። የስራ ዕድል ፈጠራን በተመለከተ በበጀት ዓመቱ ከ391 ሺህ በላይ የስራ ዕድል ለመፍጠር የሚያስችሉ መስኮች መለየታቸውንና በዚህም ከ400 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል ብለዋል።
ለ350 ሺህ ስራ ፈላጊዎች የስራ ዕድል ለመፍጠር በታቀደው መሰረት ባደረግነውም ርብርብ ለ405,536 ዜጎች የስራ ዕድል መፍጠር ተችሏል። ከነዚህ ውስጥ 380,720 ቋሚ የስራ ዕድል የተፈጠረ ሲሆን ለ24,811 ጊዜያዊ የስራ ዕድል የተፈጠረላቸው ናቸው። በተጨማሪም 597 የአካል ጉዳተኞችና 800 ለ820 ከስደት ተመላሽ የስራ ዕድል ተፈጥሮላቸዋል።
የአምራች ኢንዱስትሪውን ዘርፍ መደገፍ ሌላው የትኩረት መስክ እንደነበር ያነሱት ከንቲባ አዳነች 16,555 ለሚሆኑ ኢንዱስትሪዎች 3.2 ቢሊዮን ብር ብድር መሰጠት መቻሉንና አካል ጉዳተኞችን ማዕከል በማድረግ ለአምራቾቹ የገበያ ትስስር ለመፍጠር የተሰራው ስራም ከእቅድ በላይ መሳካቱን አመልክተዋል። በዚሁ በጀት ዓመት ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ ምርት በመደበቅና በሌሎች ህገወጥ እንቅስቃሴ ውስጥ በተሳተፉ 33,837 ነጋዴዎች ላይ ህጋዊና አስተዳደራዊ እርምጃ መወሰዱን ከንቲባዋ ተናግረዋል።
ከሸማችና ንግድ ማህበረሰብ እንዲሁም ከባለድርሻ አካላት ጋር በቅንጅት በተሰራው ስራ 341,920 የንግድ ድርጅቶች ላይ ቁጥጥር ለማድረግ ታቅዶ 428,533 ላይ ክትትልና ቁጥጥር ተደርጓል። እንዲሁም ያለ ንግድ ፍቃድ በመነገድ፣ ምክንያታዊ ያልሆነ ዋጋ በመጨመር፣ ምርትን በማከማቸትና በመደበቅ ችግር የፈጠሩ 33,837 የንግድ ድርጅቶች ላይ ህጋዊና አስተዳደራዊ እርምጃዎች ሲወሰድ በህገወጥ ከተያዙ 750 ሺህ ሊትር ዘይት ለህብረተሰቡ ማከፋፈል ተችሏል።
እንደ ዘይትና ስንዴ ያሉ በመንግስት በድጎማ የሚቀርቡ የፍጆታ ምርቶች አቅርቦትን ለማሳደግ ሰፊ የቁጥጥር ስርዓት እንደሚጠይቅ ያነሱት ከንቲባዋ የህብረት ስራ ማህበራትን በማሳተፍ በእሁድ ገበያዎች ላይ እየቀረቡ ያሉ የፍጆታ፣ የግብርናና የኢንዱስትሪ ምርቶች የከተማዋን ነዋሪ የኑሮ ውድነት ጫና ለመቀነስ ከፍተኛ ሚና እንደነበራቸው በሪፖርታቸው ጠቅሰዋል።
በሸማቾች ህብረት ስራ ማህበራት፣ የሰብልና የአትክልት አቅራቢዎች፣ የጅምላ ነጋዴዎችና በምግብ ማቀነባበሪያ የተሰሩ ፋብሪካዎችን እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያ በከተማዋ በተመረጡ 96 ቦታዎች በማቅረብ እንዲሁም መሰረታዊ ፍጆታ ሸቀጦችን ለከተማችን ነዋሪ በተመጣጣኝ ዋጋ በማቅረብ የኑሮ ውድነቱን ችግር ለማቃለል ጥረት ተደርጎ ውጤትም ተገኝቶበታል። የመሰረታዊ ፍጆታ ምርት ለማቅረብና የእህል ዋጋ ለማረጋጋት አስተዳደሩ ካደረገው ድጎማ በተጨማሪ በማህበረሰቡ በድጎማ የሚቀርብን ዳቦ በስፋት ተደራሽ ለማድረግ በሸገር ዳቦ ፋብሪካ ለዝቅተኛው ማህበረሰብ ክፍል ተደራሽ የማድረግ ስራ ተጠናክሮ ቀጥሏል። በአሁኑ ወቅት በሁሉም ክፍለ ከተሞች የዳቦ ፋብሪካዎችን የማበራከት ስራ እየተሰራ ይገኛል።
የኢንቨስትመንቱን ፍሰት ለማሳደግ በበጀት ዓመቱ 4197 አዳዲስ ፍቃድ ለባለሀብቶች የተሰጠ ሲሆን የኢንቨስትመንት ካፒታሉንም ወደ 5.8 ቢሊዮን ብር ማድረስ መቻሉ ተጠቁሟል። ሆኖም አዳዲስ የኢንቨስትመንት አማራጮችን ማስፋትና የባለሀብቶችን ጥያቄ መመለስ ላይ ውስንነቶች መኖራቸውንም ከንቲባ አዳነች አብራርተዋል።
የከተማችንን የኢንቨስትመንት ስራ ለማሳደግ ባደረግነው እንቅስቃሴ ለ3650 አዳዲስ የኢንቨስትመንት ፈቃድ ለመስጠት ታቅዶ ለ4197 የተሰጠ ሲሆን የኢንቨስትመንት ፈቃድና ፈቃድ ነክ አገልግሎቶች በኦንላይን አገልግሎት ተደራሽ ማድረግ እንዲሁም ለኢንቨስትመንት ምቹ ስራ አካባቢን ለመፍጠር የተሰራው ስራ አበረታች ሆኖ አግኝተነዋል። በተለያዩ ዘርፎች የኢንቨስትመንት ካፒታል 5 ቢሊየን ለማድረስ ታቅዶ 5.8 ቢሊየን ማድረስ የተቻለ ሲሆን ወደ ማምረት አገልግሎት የተሸጋገሩ ፕሮጀክቶች 325 ለማድረስ ታቅዶ 354 ማድረስ ተችሏል። ይሁንና ኢንቨስትመንት ፍሰት እንዲጨምር ማድረግ፣ አልሚዎችን ቁጥር በወቅቱ ጥያቄያቸውን አዳምጦ ማሳደግ ብሎም የኢንቨስትመንት መስኮች በስፋት ማስተዋወቅና ከተማችን ለኢንቨስትመንት ምቹ ማድረግ ላይ ብዙ ስራ ይጠበቅብናል።
ለመደበኛና ለካፒታል ወጪዎች መሸፈኛ የታቀደው ገቢ የማሰባሰብ ስራ 68.9 ቢሊዮን ብር ገቢ ማስገኘቱን የጠቀሱት ከንቲባዋ፣ ከእቅድ በላይ የተገኘው ገቢ እንዲሳካ ግብር ከፋዩ ማህበረሰብ ትልቅ ሚና ነበረው ብለዋል።
በጥቅል አፈጻጸሙ ከ2013 በጀት ዓመት አንጻር ስናወዳድረው የ21.13% እድገት አሳይቷል። ለእቅዱ መሳካት ቅንጅታዊ አሰራርን ማሻሻል መታየቱ፣ ከግብር ከፋዩ ጋር ያለውን ግንኙነት ለማጠናከር የተሰራው ስራ ውጤት እያስገኘ መሆኑ፣ ዘመናዊ የታክስ አሰባሰብ ስርዓት e-tax እና አሁንም በቅርቡ በቴሌብር መጠቀም መጀመሩ፣ ከምንም በላይ ግብር ከፋዩ ግብሩን በታማኝነት የመክፈል ሁኔታው እየተሻሻለ መምጣቱ ስለሆነ ምስጋና ሊቀርብለት ይገባል።
የማዘጋጃ ቤታዊ አገልግሎት ገቢን ማሻሻል፣ ወደ ታክስ መረብ ያልገቡትን ህጋዊ ማድረግና የፕሮፐርቲ ወይንም የንብረት ታክስን በማስላት ወደ ተግባር ማስገባት በቀጣይ የሚተኮሩባቸው ጉዳዮች መሆናቸውን ከንቲባዋ ለምክር ቤቱ አባላት ባቀረቡት ሪፖርት ላይ ጠቅሰዋል።